ሰሞኑን የአርቲስት ጀማነሽ ሃይማኖት እጅግ እያነጋገረ ይገኛል። ለመሆኑ የአርቲስቷ ሃይማኖት ምን ይሆን?
አሁን ተዋህዶ እምነቴ ተዋህዶ ኦርቶዶክስ አይደለሁም።
በስመ አብ ወወልድ ወመንፈስ ቅዱስ።
ትዝታው ሳሙኤል ስለ ታቦት በተናገረው ንግግር ብዙ ኦርቶዶክሳውያንን እያስቆጣ ይገኛል።
ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ይሄ ስቱፒስ።
ለመሆኑ መምህር ዘበነ ይህንን ሲሰሙ ምን አሉ ይሆን?
ታቦት መክተፊያ ነው አልክ? አዎ መክተፊያ ነው። ችግርህን ትከትፍበታለህ፣ መከራህን ትከትፍበታለህ።
ኦርቶዶክስ ርቱዕ ናት። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ርቱዕ፣ አንተ ግን ርቱዕ አይደለም። ኦርቶዶክስን ርቱዕ አድርገህ አልተረዳሃትም፣ አታውቃትም። ርቱዕነት በአንተ ውስጥ ቢኖር ልትሳደብ አትችልም።
ይህንንና እጅግ አጓጊ የሆኑ ፕሮግራሞች በዛሬ ቪዲዮ ተካቷል። እዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል ከአሁኑ subscribe በማድረግ እንድትቀላቀሉ በታላቅ አክብሮት እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። ከፕሮግራሞቹ ጋር መልካም ቆይታ።
ድሮ እኔ ብትጠይቀኝ ወደዚህ ከመምጣቴ በፊት ምንድን ነው ሃይማኖትሽ ብትለኝ ኦርቶዶክስ ተዋህዶ ብዬ ነው የምመልሰው። ልዩነቱም አይገባኝም ነበር፣ አላውቅም።
አሁንስ?
አሁን ይገባኛል። አሁን በደንብ ጠርቶ ገባ።
አሁን እምነትሽ?
አሁን ተዋህዶ ነው እምነቴ፣ ተዋህዶ ኦርቶዶክስ አይደለሁም።
ምንድን ነው ልዩነታቸው በእናንተ እሳቤ?
በጣም ጥሩ። አንዱ ትልቅ ሚስጥር የገለጠ ይሄ ነው። ኦርቶዶክሶች እሳቸው በበለጠ ቢያስረዱት ደስ ይለኛል። ራሱን የቻለ ሃይማኖት ነው። የራሱ የሆነ ዶግማ ያለው፣ የራሱ የሆነ አስተምህሮና አካሄድ ያለው።
ዋናው ነገር እንደው ምንድን ነው?
ተዋህዶ ደግሞ ፍጹም ከሱ የተለየ፣ ባስተምህሮ በዶግማው ፈጽሞ የተለዩ፣ ሁለቱ በአንድ ላይ ሊጣበቁ የማይችሉ ሁለት እምነቶች ናቸው። ይሄ ነው አንዱ
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው የምንለው አይደል? ቤተክርስቲያንን ስንጠራ
ነው የምንለው። እንደዛ ነበር ራሴ የምጠራው አልኩ። ይሄን
አሁን እንደሱ መሆኑ ልክ አይደለም እያላችሁ ነው።
ልክ ነው። አንዱ አስተካክሎ ያለው ይሄንን ነው።
ምን አድርጋችሁ አስተካክሉ ተባለ?
አስተካክሉ ለአባቶች ማለት ነው።
አይ ማለቴ መልእክቱ ሲመጣ ከኤልያስ ነው አይደል?
እወቁት። ኦርቶዶክስ ማለት ምን እንደሆነ እወቁት። ተዋህዶ ማለት ምን እንደሆነ እወቁ። መንገዳችሁ ምረጡ። ደባልቃችሁ ብርሃን ከጨለማ ቀላቅላችሁ ልትሄዱ አትችሉምና ግለጡት። በቃ ይሄ የገለጠው እውነት ነው። እኛ ተመራምረን ያመጣ ነው፣ ተፈላስፈን ያመጣ ነው አይደለም። ይዞ የመጣው አንዱ ሰይፍ ይሄ ነው።
እኔ የምለው ግን መገለጦቹ ወይም የነ ኤልያስ ምናምን መገለጦች ያሏቸው ነገሮች በሰነድ የተቀመጡ ነገሮች አሉ ወይንስ ይሄ ምንድን ነው አፈ ታሪክ ነገር ሆኖ በአፍ ምናምን የሚነገር ከሆነ ጭማሪውን ቅናሹም ይኖረዋል እንደምናውቀው።
አይደለም።
ስለዚህ ምንድን መጽሐፍ አለ ምንድን ነው እሱ እንትናችን ብዬ ነው።
ምን አይነት መጽሐፍ?
ለምሳሌ ኤልያስ መጥቶ እነዚህ እነዚህ ነገሮች አስተካክሉ ብሏል ምናምን
ደብዳቤዎች አሉን። ስራ እኮ ነው የሚሰራው።
አንድ ነገር አለ። በመጀመሪያ መጥቶ የተናገራቸው ነገሮች ሁሉ ትንቢታዊ መጽሐፋዊ እነዚህ ይህም ዝም ብሎ የመጣ አይደለም። ለምሳሌ ሌላም ብርቱ መልአክ ይሄ ዮሐንስ ራእይ ላይ ምዕራፍ 10 ላይ ቁጥር 1 ላይ ጀምሮ ስናይ የምናየው ነገር ነው። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ አለ።
ጉድ ነው ዘንድሮ የማይሰማ ነገር የለም። እሺ ኦርቶዶክስ ሌላ፣ ተዋህዶ ሌላ፣ ሁለቱም ሌላ ሃይማኖት። ምን የሚሉት ነገር ነው ደግሞ ይሄ እንዴ? እግዚአብሔር አንዳንድ ሰው ሲፈላሰፍ ግን ቅጥ የለውም አይደል? በቃ አወቁ አወቁ ሲባሉ እንደው እግዚአብሔር እንደው ከእንደዚህ አይነት ህይወት በጣም ይሰውረን እግዚአብሔር እንደው በእውነት። አሁን ይሄ ምንድን ነው? አሁን እኛ እንደ ኦርቶዶክስ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ነው የምንለው አይደል እንዴ? ምን እዚህ ጋር አሁን ኦርቶዶክስ ለብቻ ራሱ ሃይማኖት አለው፣ ራሱን የቻለ መዋቅር አለው፣ ራሱን የቻለ ተዋህዶም ልክ እንደዚሁ ራሱን የቻለ እንትን አለው። ይሄ ምንድን ነው? አሁን እኔ እግዚአብሔር እንደእውነት በየጊዜው የምንሰማው ነገር እጅግ በጣም ጆሮ ጭው የሚያደርግ ነው። አሁን ደግሞ ብላችሁ ብላችሁ በዚህ መጣችሁ። እንግዲህ እጅግ በጣም የሚያሳዝን ነው በእውነት ውድ ተመልካቾች፣ እንግዲህ እንደሰማችሁት ነው። እንግዲህ ኦርቶዶክስ ለብቻው ሃይማኖት ነው፣ ተዋህዶ ለብቻው ሃይማኖት የሚል ደግሞ መጣ። በፊት በእህተ ማርያም ደግሞ ሌላ ታሪክ፣ በማርያም ዙሪያ ሌላ ታሪክ ይዛ ትመጣለች። እቺ ደግሞ ሌላ ታሪክ ይዛ ትመጣለች። በዚህ መልኩ ነው እንግዲህ ህዝቡን እንዲህ እያወዛገቡት እንዲህ እንትን እያሉት የሚገኙት እና እጅግ በጣም የሚያሳዝን ነው እንግዲህ በእውነት ውድ ኦርቶዶክሳውያን እንግዲህ የራሳችሁን ሃይማኖት ለዛ ነው እንግዲህ መማር ማወቅ መጠየቅ በጣም ጠቃሚ ነው የምንለው ለዛ ነው። ሃይማኖታችንን ማወቅ እጅግ በጣም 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 አስፈላጊ ነው። በተለይ በአሁኑ ዘመን እንግዲህ ነገ ደግሞ ሌላ ነገር ይነሳል፣ ነገ ደግሞ ሌላ ይመጣል ማለት ነው። እንግዲህ ከገድላት ከታምራት ደግሞ ሌላ ሌላ ታሪክ ደግሞ ይዞ ይመጣል። ስለዚህ ሃይማኖታችንን ጠንቅቀን ማወቅ፣ ተዋህዶን፣ ኦርቶዶክስ ተዋህዶ ሃይማኖታችንን ጠንቅቀን ማወቅ በእንደዚህ አይነት ጊዜ እጅግ በጣም ጠቃሚ ነው ማለት ነው። እንግዲህ አስቡት፣ ደግሞ ሌላ ሃይማኖት ይዛ መጣች። እግዚአብሔር ልቦናዋን ይክፈትላት፣ እግዚአብሔር ልቦና ይስጣት፣ እግዚአብሔር ወደ ተዋህዶ ይመልሳት፣ ወደ ኦርቶዶክስ ተዋህዶ ይመልሳት። እንደዚህ አይነት አስተምህሮት የለም በሃይማኖታችንም፣ በተዋህዶ በኦርቶዶክስ ተዋህዶ ሃይማኖት ውስጥ ምንም አይነት እንደዚህ አይነት መከፋፈል የሆነ ትምህርት የለም። እና ይህ እንግዲህ እጅግ በጣም ሰሞኑን እጅግ እያወዛገበ የሚገኝ የነበረ ቪዲዮ ነው። በፊትም ነበረ በነገራችን ላይ የሆነ ጭምጭምታም ነበረ፣ የአሁኑ አይደለም፣ ይሄ የቆየም ጭምር ነው። አሁን ደግሞ እንግዲህ የ update እያደረጉት ነው፣ ውዝግባቸውን update እያደረጉት ቄስም አድርገው እንግዲህ ተጨምረው ሌላ ተከታይ እያፈሩ ነው እንግዲህ። እና እንግዲህ ብዙ ሺህ እብዶች እየመጡ ነው ሰሞኑን። እንግዲህ ራሳችሁን ጠብቁ ከእንደዚህ አይነት እብዶች። እግዚአብሔር ልቦና ይስጠን። ወደ ቀጣዩ ቪዲዮ እንሄዳለን።
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው። እሱም በቃ እኔ ስላየሁት ነው፣ ጣውላ ነው። በቃ ልክ እንደዚህ አራት ማዕዘን ጣውላ ነው። በቃ አራት ማዕዘን ጣውላ ነው፣ መክተፊያ ነው።
እጅግ በጣም ያሳዝናል። እንግዲህ ትዝታ already ያው ትዝታ ሆኗል። ያው እንግዲህ ለይቶለታል። ምንም በህይወታችን በኦርቶዶክስ ተዋህዶ ውስጥ ትዝታ እንደ ስሙ ትዝታ ሆኖ የቀረ ሰው ነው። እንግዲህ እየወጣ ስለ ገድላ፣ ስለ ተአምራ፣ ስለ እመቤታችን፣ ስለ ጻድቃን፣ ስለ ቅዱሳን፣ ስለ ቤተክርስቲያን አስተምሮት እንግዲህ እየወጣ መዝለፍ፣ እየወጣ መሳደብ፣ እየወጣ መናገር ያው ልማዱ ሆኗል። አንዴ እንግዲህ መቼም በሽተኛ ነው ተብሏል። በበሽተኛ አንፈርድም። እንግዲህ ባለፈው እንደነገርኳቸው። እስቲ ግን በዚህ ዙሪያ ላይ በታቦት በተናገረው ንግግር ላይ መምህራችን መምህር ዘበነ እንግዲህ ይሄንን ነገር ሰምተው ምን አይነት ምላሽ ሰጡ፣ ምን አስተማሩ የሚለውን ነገር እስቲ ተመልክተን እንመለሳለን።
ታቦት መክተፊያ ነው። ችግርህን ትከትፍበታለህ፣ መከራህን ትከትፍበታለህ። ታቦት መክተፊያ ነው። ዮርዳኖስ ሞልቶ መሻገር ሲያቅት የካህናቱ እግር ሲረግጥ ወደ አረባ የሚሄደው፣ ወደ ጨው ባህር የሚገባው፣ ወደ አዳም ከተማ የሚሄደው የዮርዳኖስ ወንዝ ተከተፈ፣ ተቋረጠ፣ ቆመ። ካህናቱ እግራቸው በደረቅ ምድር ላይ ረገጠ። ታቦት መክተፊያ ነው አልክ? አዎ መክተፊያ ነው። በፍልስጤም ወደ ዳጎን ቤት የወሰዱት የእግዚአብሔር ታቦት ምን እንደሰራ ተመልከት። እጅና እግሩን ቀነጣጥሶ ጣለው። በሁለተኛው ቀን ቢመጡ መጀመሪያ የወደቀው፣ ሁለተኛ ቀን እጅና እግሩ፣ በሶስተኛ ቀን እንዳለ ሙሉ በሙሉ ተፈረካክሶ አንገቱ ብቻ ቀርቶ ዳጎን ተከታትፏል። ማከተፈው? የእግዚአብሔር ታቦት ከተፈው። አንተ በጥርጥር መንፈስ ያለህ የእግዚአብሔርን ታቦት ለመስደብ የተነሳ ታቦት መክተፊያ ነው ብለህ አንተ ጾምን ስለማታቅ ሮብና ዓርብ ስለማይመለከትህ የሆድ ነገር ብቻ ስለሚታሰብህ ስለ ሆድ ብቻ ስለምትሰብክ የሚታይህ መክተፊያ ምግብ መብሊያው ነው። የምግብ መብሊያውም ቢሆን በስርዓት ለሚጾሙት ለሚጸልዩት ጠቃሚ ነገር ነው። የእግዚአብሔር ታቦት ግን የሚከትፈውን ልንገርህ፣ አስተሳሰብህን ነው። ከንቱ ባንተ ውስጥ ያለውን የዳጎን መንፈስ ግን ይከትፈዋል፣ ይሰባብረዋል። መዓት በሰው ልጆች ላይ የሚያመጡ ንግግሮችን ሁሉ ዮርዳኖስ በሞላ ጊዜ እንዳቆመ ከእውነተኛ ኦርቶዶክስ የተዋህዶ ልጆች የእግዚአብሔር ታቦት መከራቸውን ያርቃል። ታቦት መክተፊያ ነው አልከኝ? አዎ፣ አጋንንትን ያንተን የክደት እሳቤና የዲያብሎስን አሰራር ይከትፋል።
ለመምህራችን ቃሎት ያሰማልን፣ የአገልግሎት ዘመናቸውን በእውነት ይባርክልን። እንደተመለከታችሁት ነው እንግዲህ ሰው ወይ ሲናደድ ወይ የሚፈልገውን ነገር ሲያጣ ወይ ደግሞ ያሰበው ነገር አልሳካ ሲልለት ከዛ የተነሳ ወይ ደግሞ እሱ በሚናገረው ንግግር ሌሎቹ ተሸውደው ሌሎቹ ተታለው ደግሞ ወደሱ ይመጣሉ ብሎ በማሰብ ብዙ ነገሮችን ያደርጋል። እንግዲህ አሁን ትዝታው ሳሙኤል እንግዲህ እንደዚህ አይነት ህይወት ውስጥ ነው ያለው። እንደዚህ አይነት ውጣ ውረድ ውስጥ፣ እንደዚህ አይነት ስሜታዊ ህይወት ውስጥ ነው ያለው እንደምታውቁት ነው። እና ለእንደዚህ አይነት ሰው መልስ መስጠት አያስፈልግም በነገራችን ላይ፣ ምክንያቱም አውቆ አበር ነው። ብትነግሩትም ብትነግሩትም ምንም ድንጋይ ስለሆነ የሚሰማ አይነት ጭንቅላት የለውም በውስጡ ማለት ነው። እና ምንም እንደዚህ አይነት ሰዎችን ምላሽ መስጠት እንትን ማድረግ አያስፈልግም። ግን አንዳንዴ ደግሞ እንደዚህ በየዋህነት የሚታለሉ ኦርቶዶክሳውያን ሃይማኖታቸውን ደግሞ በቅጡ ያላወቁ ያልመረመሩ ደግሞ ይኖራሉ። እና ለእንደነዚህ አይነት ሰዎች ነው እንግዲህ ይሄ እንደዚህ አይነት ትምህርት የሚያስፈልገው እንጂ ለትዝታው ሳሙኤል ምንም አይነት መጣ ቀረ ሄደ ምንም ለቤተክርስቲያን የሚጠቅማትም የሚጎልባትም የሚጨምርላትም ምንም አይነት ነገር የለም።
አንዴ ክርስቶስ በደሙ ከፍ አድርጎ አስቀምጧታል ቤተክርስቲያንን። ማንም መጣ፣ ማንም ሄደ፣ ማንም ተሳደበ፣ ከቤተክርስቲያን ክብር ላይ አንድ ሳንቲም ምን ጥብታ የምትሆን ነገር የለች በፍጹም ማለት ነው። እና ነገር ግን አንዳንዴ በጣም ያበሳጫል። በቃ አንዳንድ ጊዜ ሃይማኖታቸው ስትነካ፣ ሃይማኖታቸው ስትሰደብ፣ ክብሯ ሲዋረድ ቁጭ ብሎ እንደማየት በጣም እጅግ የሚያናድ ነገር የለም። እና እንግዲህ አንዳንድ መምህራንም ከዚህ የተነሳ ነው እንደዚህ አይነት ምላሾች የሚሰጡና ለመምህራችን ለመምህር ዘበነ በእውነት የአገልግሎት ዘመናቸውን ይባርክልን። አዎ ታቦት መክተፊያ ነው። ዲያብሎስን የሚከትፍ፣ ሰይጣኖች የሚከትፍ፣ ኃጢአተኝነት፣ እርኩስ መንፈስን እንደዚህ አይነት ነገሮችን የሚከትፍ፣ ከክፉ ስራ የሚያርቅ፣ እንደዚህ አይነት ነገሮችን የሚያርቅ ታቦት እግዚአብሔር ታቦት ነው። እና በታሪክም እንደተመለከታችሁት እንግዲህ ከዳጎን ጋር ቢወዳደር ዳጎንን ሰባብሮ ከታትፎ እንደጣለው ሁላ የእግዚአብሔር ታቦት ኃይል እንዳለው ሁላ እንግዲህ መምህር ዘበነ ለማ ተናግሯል። እና እንግዲህ በዚህ ላይ ብዙ ባናወራ መልካም ነው። ብዙ መምህራን ብዙ መልስ ሰጠውበታል። እስቲ የአባታችን አባ ገብረ ኪዳን በዚህ በታቦት ዙሪያ ላይ ምን አይነት አስተምሮት አስተማሩ፣ ምን አይነት ምላሽ ሰጡ፣ ታቦት በአዲስ ኪዳንስ በቤተክርስቲያን አስተምሮ ምን ይመስላል የሚለውን እስቲ አንድ አጭር ቪዲዮ ተመልክተን እንመለሳለን።
ታቦት በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ አስሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚገኝ የሚጻፈው ስም ተመልከቱ፣ ልብ ብላችሁ ስሙ። በታቦቱ ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽሑፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። እስኪ በሉ መጀመሪያውና መጨረሻው እኔ ነኝ። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ። እኔ መጀመሪያውና መጨረሻው ነኝ። ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ለኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በአዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ፣ በታቦቱ ላይ በሉ፣ ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን። እንዲህ ይላሉ፣ አይ ኦሪት ተሽሯል፣ ሕግ ተሽሯል፣ ታቦትም ተሽሯል ይሉናል። የተሻረ መስዋዕት ሊቀ ካህናት ነው የተሻረ ሊቀ ካህናት ተሽሯል። ዛሬ ሊቀ ካህናታችን ማን ይባላል? በሉ አታውቁትም? መስዋዕታችን ማን ነው? ኢየሱስ ክርስቶስ። ኦሪት ተሽራለች የተባለ በመስዋዕታና በክህነቷ በመርገሟ ነው እንጂ ሕግ አልተሻረም። አትስረቅ ሊሻር ነው እንግዲህ፣ አልሰርቅ ነው ነው አታመንዝርን ሽረ ልታመነዝር ነው። የትኛው ሕግ ነው ያለፈ? መንጋ ሌባ እንዲሁ እኮ ይገርማችኋል እኮ። ምኑን ሕግ ነው ልሽረው? ሌባ ልትሆን ፈልገሃል መሰል። አትስረቅ፣ ከኔ በቀር ሌላ አምላክ አታምልክ ይላል። ሌላ ልታመልክ ነው ሽረህ? ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም።
ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ። ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቁብ ትልባቸዋለች አይደለ? ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ በማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል። በድፍረት እንደ
በነገራችን ላይ እስቲ የፕሮቴስታንቶችን አስተምሮ ማለት ገና ካስተዳደጋቸው ጀምሮ ኦርቶዶክስን እንዴት አድርገው በህፃናት ላይ በህፃናት አይምሮ እንደሚቀርጹ፣ ስለ እመቤታችን እንዴት አድርገው ህፃናት አይምሮ ላይ እየቀረጹ እንደሚያሳድጉ በጣም እጅግ በጣም እጅግ አሳዛኝ ቪዲዮ አሁን አሳያችኋለሁ። እውነቴን ነው የምላችሁ። በነገራችን ላይ ፕሮቴስታንቶች ማርያም አታማልድም፣ ማርያም እንደዚህ ናች፣ ስለ ማርያም እንደዚህ እንደዚህ ቢያወሩ አሁን ላይ ምንም አትፈርዱባቸው። ምክንያቱም አሁን አሳያችኋለሁ፣ የሆነ ቪዲዮ ያሳያችኋለሁ። እንደዚህ እየሰሙ እያደጉ ነው፣ እንደዚህ እየተማሩ እያደጉ ነው። ዛሬ ላይ ደርሰው አይ ማርያም እኮ እንደዚህ ነች፣ ኦርቶዶክስ እኮ እንደዚህ ነው፣ አምላኳ እኮ ብዙ ነው የሚሉት እኮ ገና ከአስተዳደጋቸው ጀምሮ ከህፃንነታቸው ጀምሮ ገና ተኮትኩቶ በኦርቶዶክስ የኦርቶዶክስን አመለካከት መጥፎ በሆነ መንገድ ስለ እመቤታችን ስለ ጻድቃን መጥፎ በሆነ መንገድ ተምረው እያደጉ ነው። ዛሬ ላይ ኦርቶዶክስ እንዲህ ናት፣ ቅዱሳን እንደዚህ ናቸው፣ እመቤታችን እንደዚህ ናት የሚሉ ገና ከህፃንነታቸው ጀምሮ ያልሆነ ትምህርት፣ ትክክል ያልሆነ ትምህርት እያስተማሯቸው። ይሄንን ደግሞ በማስረጃ ነው ማሳያችሁ። ተመልከቱ። አሁን እጅግ በጣም የሚያሳዝን እጅግ በጣም ማለት ነው።
እነዚህ ሁሉ ሰዎች ተባብረው ሐሳብ ስለሰጡበት እዚህ መጽሐፍ ላይ ያለውን ላንብብላችሁ። ጥቅሱን ከሉቃስ 1 26 እስከ 38 አሁን ያነበብኩትን ነው የሚመለከተው።
ኦርቶዶክሳውያን እባካችሁ ይህንን part በደንብ አድርጋችሁ አዳምጡልኝ፣ በደንብ አድርጋችሁ ማለት ነው። ፕሮቴስታንቶች እንዴት አድርጎ ሲያድጉ እንደነበር፣ እንዴት አድርጎ መጽሐፍ ቅዱስን ስለ እመቤታችን ስለ ኦርቶዶክሳውያን በምን አይነት መልኩ ተምረው እያደጉ እንደሆነ፣ በምን አይነት መልኩ ውስጣቸው attitude አመለካከታቸው እንዲገባ እየተደረገ እንደሆነ ይሄንን ሴራ በደንብ አድርጋችሁ ተከታተሉልኝ።
ከሉቃስ ምዕራፍ 1 ቁጥር 26 እስከ 38። እዚህም እርግጥ ነው የሚለው ከሉቃስ 1 ከ26 እስከ 38 ነው የሚለው። ልክ ነው። ከ26 እስከ 38 ቁጥር 28 ብሏል። ከ26 ነው የሚለው መጽሐፉ ብለህ እንዳትከራከር፣ ሐሳቡን ልብ ብለህ ስማ። እንዲህ ይላል። በሰሜናዊው እስራኤል በገሊላ አውራጃ በናዝሬት ከተማ ማርያም የምትባል አንዲት ልጃገረድ ነበረች። እርሷም ተራ ልጃገረድ ነበረች። ተራ ልጃገረድ ነበረች። እንደ ሌሎችም ልጃገረዶች እንጀራ በመጋገር በመፍተልና ውሃ በመቅዳት እናቷን ትረዳ ነበር። እናቷን ትረዳ ነበር። እድሜዋ ለጋብቻ በደረሰ ጊዜ ወላጆቿ ዮሴፍ ለሚባል ለአንድ የከተማው አናጢ ሊድሯት ተዘጋጅተው ነበር። ዳሩ ግን አንድ ቀን አንድ ፍጹም ያልተለመደ ነገር ሆነ። ማርያም ስለ ወደፊት ሰርግ እያሰበች የተለመደ የዕለት ስራዋን በመስራት ላይ እያለች ቀና ስትል አንድ እንግዳ ሰው ቆሞ ሲመለከታት አየች። እርሷም ገና ቃል ሳትናገር ሰውየው መናገር ጀመረ። እንግዲህ መልአኩ ነው ሰውየው። እርሱም እኔ ከእግዚአብሔር መልእክተኞች አንዱ የሆንኩ መልአኩ ገብርኤል ነኝ፣ እኔም ከእግዚአብሔር ዘንድ ለአንቺ የሚሆን መልእክት አለኝ አላት። ማርያምም ጆሮዋን ማመን አቃታት። እርሷም በጣም ፈርታ መልአኩ ምን ማለቱ ይሆን በማለት አሰበች። የፕሮቴስታንት ታምረ ማርያም ይሄን ሊሰጡህ ነው ተሐድሶ የሚጮኸው፣ ፕሮቴስታንት የሚጮሁት። ይሄን ርኩሰት ሰማችሁት? ይሄን ቆሻሻ ነገር ሰማችሁት? ይሄን ያደፈ ነገር ሰማችሁት? ለድንግል ማርያም የማይመጥን፣ ክብሯን የማይናገር ይሄንን የዲያብሎስ ግሳትና ቅርሻት ሰማችሁት? ይሄንን ነው ሊሰጡ የመጡት ኦርቶዶክስ። በፕሮቴስታንት እምነት ያላችሁስ ምን ይሰማችኋል? አትወጡም ከርኩሰት፣ አታመልጡም ከቁሸት። ወደ እውነት መንገድ መምጣት አይሻላችሁም? ወደ ቅድስና መንገድ መምጣት አይሻላችሁም? ወንጌሉ ይሄንን ነው የሚለው። ይሄንን እነዚህ ሰዎች በጠቅላላ የመሰከሩለት ይሄ ርኩሰት ነው። እስቲ እዚህ ውስጥ ልብ ብላችሁ መርዞቹን እዩዋቸው። አንድ እኮ መርዝ አይደለም፣ አንድ እኮ አይደለም። ተመልከቱ። መጀመሪያ ልጃገረዲቱ ማርያም ምን ለማለት እንደተፈለገ እውቁ። ሁለት፣ እርሷም ተራ ልጃገረድ ነበረች። ተራ እመቤታችን ተራ ልጃገረድ ነች። ይሄ ነው እኮ አንዳንድ ፕሮቴስታንቶችን ምንድነው እያደረግን ያለነው ያላቸው ያስባላቸው። አሁንስ ምን እያደረጋችሁ ነው? ተራ ልጃገረድ ትላታለህ ድንግል ማርያምን። እነዚህ ሁሉ የእምነት መስራቾችና የእምነቱ ሰባኪዎችና አስተማሪዎች ይሄንን ይላሉ። ተራ ልጃገረድ ነች። እንደ ሌሎች ልጃገረዶች እንጀራ በመጋገር በመፍተል ነው ውሃ በመቅዳት እናቷን ትረዳ ነበር። እውነት ከእናቷ ጋር የኖረችው፣ ከአባቷ ጋር የኖረችው። ይሄንን ነው ታምረ ማርያምን የሚሰድቡበት ምክንያት። ሌላ ነገር እኮ የለውም። ይሄ ነው። ደግሞ የሚገርም እኮ ነው። እድሜዋም ለጋብቻ በደረሰ ጊዜ ወላጆቿ ዮሴፍ ለሚባል ለአንድ የከተማው አናጢ ሊድሯት ተዘጋጅተው ነበረ። እውነት እውነታችሁን ነው። የስምንተኛው ሺህ የርኩሰት ትምህርት ማለት እኮ ይሄ ነው። ብዙ ሰው አይገባውም። እናትና አባቷ ሊድሯት ነበር። በቤተ መቅደስ የኖረችውን ታሪክ እኮ ነው የሚያጠፉት። ለዚህ እኮ ነው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ማጥፋት የሚፈለገው። ቀጥሎ ያለው ስሙ። ማርያም ስለ ወደፊቱ ሰርግ እያሰበች የተለመደ የዕለት ስራዋን በመስራት ላይ እያለች ቀና ስትል አንድ እንግዳ ሰው ቆሞ ሲመለከታት አየች። ስለ ወደፊቱ ሰርጓ እያሰበች ድንግል ማርያም። ሉተርም አላለም፣ ካልቪንም አላለም፣ ዊዝንግልም ይህንን አላለም። እነ ቲሞቲ ጆርጅ ይሄ ነው በቃ አቃጠላቸው። እውነትን ማወቅ የሚፈልጉ ሁሉ በዚህ ይበሳጫሉ። በፕሮቴስታንት ዓለም ያላችሁ እየሰማችሁ ነው። በተሐድሶ እምነት ያላችሁ እየሰማችሁ ነው። ውጡ። ይሄ ነው የእናንተ መጽሐፍ። እውነት እንዳይመስሏችሁ። ዛሬ ከኦርቶዶክስ የወጡ ሰዎች ቀሚሳቸውን እንደለበሱ እንዳሉ እንዲህ ነው እንዲህ ነው እያሉ ሲያወራ ይሄውልህ የእምነቱ መስራቾች፣ የእምነቱ ሰባኪዎች፣ የእምነቱ መጋቢዎች፣ ዳይሬክተሮች ስለዚህ መጽሐፍ የሚናገሩት ይሄ ነው ዓላማቸው። ስለ ወደፊት ሰርጓ እያሰበች ደግሞ የሚገርም ነገር ተመልከቱ። መልአኩ መጥቶ ድንግል ማርያምን ሲያናግራት ማርያም ጆሮዋን ማመን አቃታት። ጆሮዋን ማመን አቃታት። ይሄ ነው። ወገኖቼ፣ ቅዱስ ሉቃስ የጻፈውን ወንጌል አታውቁትም? ፕሮቴስታንቶች መጽሐፉ እጃችሁ ላይ የለም? እንዲህ አይነት ድፍረት የምታነቡት እንዲህ ለልጆች እኮ ነው ያውም የተዘጋጀው። እነዚህ ሁሉ የእምነት ኃላፊዎች የተናገሩበት መልአኩ ወደ እርሷ ገብቶ ምን እንዳላት ያንን እንዴት ሳይጽፉት ቀሩ? ጸጋ የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው፣ ደስ ይበልሽ። ይሄንን ቃል የት አደረጉት? ይሄ ነው የሚነገረው። ይሄ ርኩሰት ነው የሚነገረው። እኛማ በታምረ ማርያም ላይ ዮሐንስ አፈወርቅ ሰላምታ ላንቺ ይገባሻል እንዳለ ስናመሰግናት ሰይጣን ይበሳጫል። እንዲህ አይነቱን እያጻፈ ግን በፕሮቴስታንት አዳራሽ ሰይጣን አብሮ ይጨፍራል።
በዚህ ላይ ምንም መጨምረው ነገር የለም፣ ምንም ምለው ነገር የለም። ብቻ ግን ተረዳችሁት አይደለ? ማለት ፕሮቴስታንቶች እንዴት አድርገው ስለ ኦርቶዶክስ ተዋህዶ ሃይማኖታችን በምን አይነት መረጃ፣ በምን አይነት የተሳሳተ ትምህርትና በምን አይነት የተሳሳተ እሳቤ አመለካከት እያደጉ እንደሚያድጉ አያችሁት? እጅግ በጣም ነው የሚያሳዝነው። እጅግ በጣም ማለት ነው። ይሄ እንግዲህ አሁን የልጆች መጽሐፍ ቅዱስ በሚል የታተመ ነው። እንግዲህ አስቡት እንግዲህ በገበያ ላይ አለ። በነገራችን ላይ አሁን ጠፍቶ ሊሆን ይችላል እንጂ አሁን በቃ ይሄንን እየገዙ እንግዲህ እኚህ ሰዎች ያስተምራሉ ማለት ነው። እንግዲህ አስቡት ስለ ቅዱሳን ስለ እናታችን ቅድስት ድንግል ማርያም የተነገረውን ነገር እንጂ ከየት ከየት ነው የሚያመጡት? ቆይ ማለት መጽሐፍ ቅዱስ ላይ ያሌለ ነገር አቤት አቤት አቤት! እግዚኦ እግዚኦ! እግዚአብሔር ከእንደዚህ አይነት ሴራ እንኳን እግዚአብሔር ይሰውራችሁ በእውነት። በዚህ ልክ እኮ ነው። በቃ ለዛ ነው የኦርቶዶክስን መጽሐፍት ገድላት፣ ተአምራት ማጥፋት የሚፈልጉት ለዚህ ምክንያት ነው። በቃ እንደዚህ አይነት ማስረጃዎች እንደዚህ አይነት እውነታዎች ስለሚጋለጡባቸው የኦርቶዶክስ መጽሐፍት እያጠፉ በምትኩ ደግሞ የተሳሳተ እያተሙ ደግሞ ህዝቡን ትውልዱን ያበላሻሉ ማለት ነው። እግዚአብሔር ልቦና ይስጣቸው። እኛ ምንም ማድረግ አንችልም፣ አቅም የለንም። ማድረግ የምንችለውን ነው የምንችለው፣ ማድረግ የምንችለውን ብቻ ነው የአቅማችን የምናደርገው። ከላይ ያለው ግን ተቀምጦ ይፈርዳል። በእውነት ከላይ ያለው ግን ይመለከታል። በእውነት ኦርቶዶክስን ለማጥፋት ምን ያክል ርቀት፣ ተዋህዶን ለማጥፋት ምን ያክል ርቀት እየሄዱ እንደሆኑ እነዚህ ሰዎች በቀላሉ በዚህ መልኩ መገንዘብ ትችላላችሁ። በቃ ዛሬ ላይ እኮ አትፈርዱባችሁም። በፕሮቴስታንቶች ስለ ኦርቶዶክስ ሃይማኖት እንደዚህ ቢናገሩ ወይ ደግሞ ስለ ቅዱሳን ስለ ምልጃ እንደዚህ ስለ እመቤታችን እንዲህ ነው እንደዛ ነው ብሎ ቢዘባርቁ ምንም አትፈርዱባቸው። ያው ከዚህ ነው መሰረቱ ይሄ ነው። ታዲያ እንደዚህ እየተባሉ እያደጉ ምን ያድርጉ? እጅግ በጣም ነው የሚያሳዝነው። ውድ ተመልካቾቼ እናንተም ይህን ነገር ልታስቡበት ይገባል። ልጆቻችሁ የሚያነቡትን ነገር፣ ልጆቻችሁ የሚያጠኑትን ነገር፣ የሚውሉበትን ነገር በደንብ መመልከት መቆጣጠር መቻል አለባችሁ። ምን ይታወቃል? ምን ይታወቃል? ይሄንን መጽሐፍ ልጃችሁ አግኝቶ ቢያነበውና የተሳሳተ አመለካከት ይዞ ቢያድግ ምን ትል? እግዚአብሔርን በጣም በጣም ነው በቃ ድክም ብሎኛል። በቃ በእውነት ብቻ እግዚአብሔር አምላክ በእውነት ለሁላችንም ማስተዋሉን ይስጠን፣ ልቦናችንን ይመልስልን። በእውነት ኦርቶዶክስ ውስጥ ያለን ሰዎችም ልንነቃ ይገባል። በኦርቶዶክስ ላይ እየተደረገ ያለውን ሴራ ልንባንን ይገባል። እስከ መቼ ነው የምንተኛው? እስከ መቼ ነው በሃይማኖታችን ዙሪያ ላይ አንቀላፍተን የምንቀጥለው? መንቃት መቻል አለብን፣ መባንን መቻል አለብን። በቃ ሌላው በዚህ ርቀት ኦርቶዶክስ ለማውጣት ለማጥፋት አስተምሮቷን ትውፊቷን ለማጥፋት ሲተጋ እኛ ግን ተኝተናል። እንደዛ መሆን የለበትም። በቃ ሃይማኖታችን ጠንቅቀን ነቅተን መጠበቅ መቻል አለብን። መንቃት መቻል አለብን። የዛሬው መልእክቴ ይሄንን ይመስላል። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። I hope ከዚህ ቪዲዮ በጣም ብዙ መረጃዎችና ብዙ ትምህርቶችን እንደወሰዳችሁና ለሃይማኖታችሁ ቀናኢ መሆን እንዳለባችሁ ከእንደዚህ ቪዲዮ በተለይ በተለይ አሁን ካያችሁት ቪዲዮ ላይ ብዙ ትምህርት እንደወሰዳችሁና እንደነቃችሁ ተስፋ አደርጋለሁ። በቀጣይ እንግዲህ በሌሎች ቪዲዮ እመለሳለሁ። Make sure ይህንን channel subscribe ማድረጋችሁ እንዳትረሱ። በየዕለቱ ከሃይማኖታችን ጋር የተገናኙ እንዲሁም ወቅታዊ የሆኑ ማህበራዊ ጉዳዮችንም አካተን በዚህ ቪዲዮ ሀሳብ አስተያየቶቻችን የምንቀያየርበትና የምንሰጥበት ቻናል ነው። ስለዚህ ይህንን ቻናል ከአሁኑ subscribe እያደረጋችሁ ይህንን ቁም ነገረኛ የሆነ family እንድትቀላቀሉ ከአሁኑ እጠይቃችኋለሁ። እንዲሁም ይህንን ቪዲዮ ደግሞ like ማድረጋችሁን አትርሱ። ሰሞኑን ፍቅር እየቀነሳችሁ ነው፣ እባካችሁ like ማድረጋችሁን አትርሱ። ምክንያቱም like ባደረጋችሁ ቁጥር ይህ ቪዲዮ ለሁሉም ተደራሽ እንዲሆን እያደረጋችሁ ነው ማለት ነው። ስለዚህ እባካችሁ like ማድረጋችሁን አትርሱ። በቀጣይ በሌሎች ቪዲዮ እንገናኛለን። እስከዛው ድረስ እግዚአብሔር ከሁላችን ጋር ይሁን። መልካም ሳምንት ይሁን።